በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 21 በዚች ቀን የእመቤታችን አምላክን የወለደች የቅድስት ድንግል ማርያም የበዓሏ መታሰቢያ ነው። እርሷ የባሕርያችን መመኪያ ናትና በእርሷ በእናቱ አማላጅነት ጌታችን ይጠብቀንና ያድነን ዘንድ መታሰቢያዋን እያደረግን ወደ እርሷ እንለምን ዘንድ ይገባናል። እርሷን ሕይወትን መድኃኒትን አድርጎ ለሰጠን ለልዑል እግዚአብሔር ምስጋና ይሁን ለዘላለሙ አሜን። አርኬ ሰላም ለማርያም ዘረከበት ዘርአ እንበለ ትሰቀይ ጠለ ወእንበለ ትስተይ ነቅዐ በዛቲ ዕለት ሶበ ጸለየ ጥቡዐ ለይስሐቅ አስተርአየቶ እምአዕቆንሃ ወፂአ እምጸዳለ መብረቅ ጥቀ እንዘ ትጸድል ስብዐ። ወበዛቲ ዕለት በዚች ቀንም የስሙ ትርጓሜ የመረጋጋት ልጅ የሆነ ቅዱስ ሐዋርያ በርናባስ በሰማዕትነት አረፈ። ይህም ቅዱስ ሐዋርያ ከሌዊ ነገድ የሆነ ሀገሩ ቆጵሮስ ነው። የቀድሞ ስሙ ዮሴፍ ነው። ክብር ይግባውና ጌታችን ከመከራው በፊት ይሰብኩ ዘንድ ከላካቸው ከ72ቱ አርድእት ጋር መረጠው። ስሙንም በርናባስ ብሎ ጠራው። ከጌታ ዕርገትም በኋላ አጽናኝ መንፈስ ቅዱስ በወረደ ጊዜ እርሱም ከሐዋርያት ጋር የመንፈስ ቅዱስን ስጦታ ተቀብሎ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አስተማረ። የእርሻ ቦታ ነበረውና ሽጦ ዋጋውን አምጥቶ ከሐዋርያት እግር በታች አኖረ። ቅዱስ ጳውሎስም በጌታችን አምኖ ወደ ሐዋርያት በመጣ ጊዜ ክብር ይግባውና ለክርስቶስ እርሱ ደቀ መዝሙር እንደሆነ ሐዋርያት አላመኑትም ነበር። ይህ በርናባስ ጌታችን በመንገድ እንደተገለጸለትና እንዳነጋገረው እርሱም በጌታ ኢየሱስ ስም በደማስቆ እንዳስተማረ ነገራቸው። ከዚህም በኋላ የእግዚአብሔርን ሥራ ሲሰሩ፣ ሲጾሙ፣ ሲጸልዩ መንፈስ ቅዱስ ሳውልንና በርናባስን እኔ እነርሱን ለመረጥኩለት ሥራ ለዩልኝ አላቸው። ከዚህም በኋላ ጾመው ጸልየው እጆቻቸውን በራሳቸው ላይ ጭነው ሾሟቸው። ከመንፈስ ቅዱስም ተሹመው ወደ ሴሌውቅያ ወረዱ። ከዚያም ወደ ቆጵሮስ ሄዱ። የእግዚአብሔርንም ቃል በሀገሩ ሁሉ አስተማሩ። ልስጥራን በተባለ አገርም ልምሾ የነበረውን ሰው በአዳኑት ጊዜ የልስጥራን ሰዎች መሥዋዕትን ሊሰውላቸው ወደዱ። ሐዋርያት ጳውሎስና በርናባስም በሰሙ ጊዜ ልብሳቸውን ቀደው ወደ ሕዝቡ ሄዱ። ድምፃቸውን ከፍ አድርገው እንዲህ አሏቸው፣ እናንት ሰዎች ይህ ነገር ምንድን ነው? እኛማ እንደናንተ የምንሞት ሰዎች አይደለንምን? ይህን ከንቱ ነገር ትታችሁ ሰማይና ምድርን ባሕርንም በውስጣቸው ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ትመለሱ ዘንድ እናስተምራችኋለን አሏቸው። እንደዚህም ብለው መሰዋትን በጭንቅ አስተዋቸው። ከዚያም ብዙ ሀገሮችን ካስተማሩ በኋላ ቅዱስ በርናባስ ከቅዱስ ጳውሎስ ተለይቶ ማርቆስን ይዞ ወደ ቆጵሮስ ሄደ። በዚያም አስተማረ። ብዙዎችን ክብር ይግባውና ጌታችን ኢየሱስ ክርስቶስን ወደ ማመን መለሳቸውና የክርስትና ጥምቀትን አጠመቃቸው። በቆጵሮስ አገር የሚኖሩ አይሁድም ቀኑበት። በመኳንንት ዘንድ ወነጀሉት። በእግር ብረትም አስረው ጽኑ ግርፋት ገረፉት። ከዚህም በኋላ በደንጊያ ወገሩት። ዳግመኛም ወስደው ከእሳት ጨመሩት። ምስክርነቱንም ፈጸመ። ማርቆስም ከእርሱ ጋር አለ። ግን እግዚአብሔር ጠብቆ አተረፈው። እርሱም ቅዱስ በርናባስ ከእሳት ውስጥ አወጣው። እርሱም ቅዱስ በርናባስን ከእሳት ውስጥ አወጣው። ሥጋውንም እሳት ከቶ አልነካውም። በአማሩ ልብሶችም ገነዘውና ተሸክሞ ወስዶ ከቆጵሮስ ከተማ ውጭ በዋሻ ውስጥ አኖረው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ለዘላለም ትኑር ለዘላለሙ አሜን። አርኬ ሰላም ለበርናባስ በማእሰረ ጌጋይ ዘተእኅዘ ከመ መንፈስ ቅዱስ አዘዘ ሥርዓተ ፈጺሞ ወመልእክተ ቃሉ አዚዘ በዋዕየ እሳት ሶበ እምዓለም ግዕዘ ለወንጌላዊ ማርቆስ በእዱ ተገንዘ። ወበዛቲ ዕለት በዚች ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በበግ እረኛ አምሳል የተገለጸበት ነው። ኖላዊ ይባላል። ለእርሱም ምስጋና ይሁን ለዘላለሙ አሜን። ቤተክርስቲያናችን አምላካዊ ጥበቃ፣ መላካዊ ጥበቃ፣ ሰዋዊ ጥበቃ። አምላካዊ ኖላዊሆሙ ለእስራኤል አምላካዊ ጥበቃ፣ መላካዊ ጥበቃ ደግሞ ዘይሬስዮሙ ለመላእክት፣ ሰዋዊ ጥበቃ ደግሞ በጎችን ግልገሎችን ጠብቅ ነው። አርኬ ሰላም ለርደትከ ዘእምቅድመ ዓለም ሀላዊ ነበልባለ እሳት ውዑይ ለተዐጽፎ አባል ምድራዊ ኢየሱስ ክርስቶስ ወልደ አብ መለኮታዊ ይሴፈውከ መሪዕተከ ለዘተዐቅብ ኖላዊ ትቤዝዎሙ እምአርዌ ነዓዊ። ሰላም ለኖላዊ ዘአልቦ ዘይመስሎ ዘመጽአ ይእዜ ወእምቅድመ ዓለም ዘሀሎ መርዓየ ይዕቀብ እሙስና ወእምተሀጕሎ መንገለ ወፈረ ያውፍር መትሎ አባግዕኒ ይሰምዑ ቃሎ ይሰምዐ አባግዓኒ ይሰምዐ ቃሎ። ታኅሳስ 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ኖላዊ ኄር፣ ቅዱስ በርናባስ ሐዋርያ፣ አባ ይስሐቅ ጻድቅ። ወርኃዊ በዓላት፦ ቅድስት ድንግል እግዝእትነ ማርያም፣ አበው ጎርጎርዮስ፣ አቡነ ምእመነ ድንግል፣ አቡነ አምደ ሥላሴ፣ አባ አሮን ሶርያዊ፣ አባ መርትያኖስ ጻድቅ። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ። የራሴም በጎች ያውቁኛል። ነፍሴንም ስለ በጎቼ አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉኝ። እነርሱን ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድ መንጋም ይሆናሉ፣ እረኛውም አንድ ነው። ዮሐንስ 10:14 እስከ 16። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ ኃይላት መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናት ማርያም በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን።